ኤርትራ ላይ ያለኝ አቋም ብዙ ሰዎችን ያነጋግራል። ግን I want to be honest፣ ኤርትራና የኢትዮጵያ ታሪክ ረጅም ነው። ብዙ ደም አፋሷል። ኤርትራና ኢትዮጵያ ሁለት ሀገረ መንግስት ሆነዋል፣ ሁለት state። ግን አንድ ማህበራዊና ኢኮኖሚያዊ አንድ ማህበረሰብ ነው፣ እንደ ኢኮኖሚም እንደ ማህበርም። Don't make mistakes። ይሄ sovereignty ምናምን የሚባለው ነገር ረገብ ማድረግ ያስፈልጋል። የኤርትራ ኢኮኖሚ የኢትዮጵያን ገበያ market እና production ያስፈልገዋል። የኤርትራ ኢኮኖሚ፣ የኢትዮጵያ ኢኮኖሚ ደግሞ suitable sea access ከኤርትራ ጋር ነው የሚሆነው። So የሁለቱን ሀገሮች ሉዓላዊነት ከዚህ በፊት በተሰሩ የተለያዩ ስህተቶች የመጣ ስለሆነ ሉዓላዊነቱን መቀበል አለብን። ነገር ግን የማህበራዊና ኢኮኖሚያዊ ትስስሩን ልንበጥሰው አንችልም። 60 70 ዓመት የተደረገው ጦርነት ያልበጠሰው ማህበራዊ ትስስር መበጠስ አይቻልም። ብዙ ጊዜ ሰዎች ይቃወሙኛል። ኤርትራና ኢትዮጵያ መካከል ያለ ግንኙነት በኢትዮጵያና በሱዳን መካከል እንዳለ ግንኙነት ማየት ስህተት ነው። These are two states, same society, similar society ነው። We need Eritrea, Eritrea needs us. Let's be very honest about this. ኤርትራና ኢትዮጵያ ስናይ ስንል ኢሳያስና አብይን አይደለም ማየት ያለብን። የኤርትራን people እና የኢትዮጵያን people ማየት ያስፈልጋል። So ስናስብ፣ በተለይ ለልጆቻችን፣ ለሚቀጥለው generation ስናስብ፣ አሁን ያለው የፖለቲካ ውጥረት፣ እስካሁን ያለው የፖለቲካ ውጥረት የሚረግብበትን መንገድ እየፈለግን የኢኮኖሚ interdependence ኡን ማጠናከር ነው። ለምሳሌ ለውጥ ሲመጣ፣ ለውጥ ሲቀርብ የውስጥ ብቻ ሳይሆን የኤርትራን መንግስትና የኤርትራን ምሁራን ነው የቀረብነው around 2017። የኢትዮጵያ ለውጥ directly የኤርትራን መንግስትና የኤርትራን ሕዝብ impact ስለሚያደርግ ለውጥ እየመጣ እንደሆነና በሁለቱም ያ ለውጥ የሁለቱን ሀገሮች ግንኙነት የሚያሻሽል፣ እርቅ የሚያመጣ እንዲሆን ነው የፈለግነው። Initially እነ አብይ ሄዱበት ጥሩ ነበር 2018 2019 አካባቢ። But if you look at it፣ የዛ ጊዜ እኔም ስል የነበረው፣ ሌሎች ስንል የነበረው ይሄ ግንኙነት የአንድ ሰሞን ሰርግ እንዳይሆን፣ የመለስና የኢሳያስ እና የሻዕቢያና የ TPLF ግንኙነት በዛ መቆም አልነበረበትም። In 1990s it should have been elevated into state to state institutional relationship። የኢኮኖሚ ግንኙነታችን፣ የድንበር ጉዳይ legal በሆነ፣ negotiated በሆነ መልኩ ተቋማዊ መልክ እንዲኖረው ማድረግ ነበረባቸው። ያን አለማድረጉ፣ የሁለት መሪዎች የሁለት ፓርቲዎች ጉዳይ መሆኑ፣ eventually ሁለት መሪዎችና ሁለት ፓርቲዎች ሲጣሉ ነገሮች ፈረሱ። I was pleading with the Eritrean government, the Ethiopian government, please do not repeat the mistake of 1990s. We need to institutionalize the relationship between the two countries. ያኔ ኢሱ ኪሱ እየተባሉ ሲፎጋገሩ I was saying, "No, no, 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 we need a relationship between two countries." They didn't do that. Look at 2018 እና 2019 መካከል ድንበሩ ሲከፈት ምን ያህል ንግድ ነው የጦፈው? ምን ያህል ነው ሰው የተቀራረበው? ወዲያው ግን ተዘጋ ማለት ነው። አንዱ። ሁለተኛው ከፊንፊኔ ዘሎ ከአስመራ ጋር የሚደረግ ግንኙነት አይሰራም። ትግራይ እዛ አለ። It's a matter of geography, it's a matter of society. Tigray is key to Ethio Eritrea relationship. So it has to be, the relationship has to be አስመራ፣ መቀሌ፣ አዲስ አበባ። ይሄን ማስተሳሰር ያስፈልጋል። እና ስለ ኢትዮጵያ ኤርትራ ስናወራ አንተ ያልከው ቡድንም እኛ ጋር ተቃዋሚ የሚለው I stay away from that issue purposely. Cause ኡን understand አደርገዋለሁ፣ ሁሉ ነገር understand አደርገዋለሁ። Why do I stay? እንደኔ የኢትዮጵያ ፖለቲከኞች የኤርትራ የውስጥ ጉዳዮች መግባት ነገር ያባብሳል እንጂ አይጠቅምም። የኤርትራ መንግስትም ሆኖ የኤርትራ ፖለቲከኞች በኢትዮጵያ የውስጥ ጉዳይ መግባት ያባብሳል እንጂ አያሻሽልም። ከዛ ይልቅ ግን የሁለቱ ማህበረሰብ ምሁራን፣ የሁለቱ ማህበረሰብ አመራር ማህበራዊ ትስስሩ እንዲጠነክር፣ በተለይ ደግሞ ኢኮኖሚያዊ ትስስሩ፣ we need to go through three steps። ሰፋ አድርገ ነው በተለይ Horn of Africa ላይ ስንሄድ ብዙ ጊዜ ሰው የ political integration ላይ focus ያደርጋል። We have to work towards regional integration, but not on political. We should not start from the political integration. አሁን የኮንፌዴሬሽን ምናምን የሚባለው we should really stay away from that. First, let's focus on the economy.
Trade እንዲጠነክር አሁን ከ1998ቱ ጦርነት በኋላ ብዙ ኤርትራኖች አምቼ ነው መሰለኝ የሚባሉ ኢትዮጵያ የነበሩት በጣም ተባረው አፍሪካ ውስጥ very entrepreneurial የሆነ society ነው ይሄ አሚቼ የሚባለው፣ አሚቼ መሰለኝ የሚባሉት አይደለም። በጣም entrepreneurial የሆነ ማህበረሰብ ከመሆኑ የተነሳ በአፍሪካ ውስጥ በ Middle East በደንብ ነው የሰሩት። ብዙ ነጋዴዎች ወጡ። ከ2018 በኋላ በብዛት መጥተው ኢትዮጵያ ውስጥ መዋዕለ ንዋያቸውን አፈሰሱ። They contributed significantly to economy። አሁን ደግሞ ከ2022 በኋላ ሁለቱ ሀገሮች መቃቃር ሲጀምሩ they're under pressure። ስለዚህ የሁለቱም ማህበረሰብ የንግድ ማህበረሰብም official በሆነ መልኩ፣ institutional በሆነ መልኩ ማያያዝ፣ economic integration ኑን ማጠናከር በጣም ወሳኝ ነው። የወደብ ጉዳይም የ security ጉዳይ መሆን የለበትም። እኔ የኢትዮጵያ መንግስት ወይም የኢትዮጵያ ሀገር የወደብ access ለትሬድም ለሴኩሪቲም ለናቫል ቤዝም እንዲኖረው እፈልጋለሁ። But it shouldn't be with a threat to Somalia or Eritrea. It should be based on an understanding የእነዚህን ሀገራት የኢኮኖሚና security enhance እንዲያደርግ። ለምሳሌ ይሄ አካባቢ Gulf of Aden as well as Red Sea is becoming vital to global trade, to global politics። ኤርትራም ሆኑ ሶማሊያ ብቻቸውን የሀገራቸውን ጥቅም በእነኚህ አካባቢ ላይ ማስጠበቅ አይችሉም። ከጎረቤታቸው ግን massive army ያለው፣ massive ኢኮኖሚና population ያለው ኢትዮጵያ የሚባል ሀገር አለ። እነዚህ ሶስት ሀገሮች ጅቡቲንም ጨምሮ አንዱ አንዱን ለመደፍጠት ከመሄድ ይልቅ አንዱ አንዱን ለማጠናከር የኢትዮጵያ የኢኮኖሚ ጥንካሬ፣ የህዝብ ብዛት፣ የ security፣ የ military ጥንካሬ የኤርትራ ጥንካሬ ሆኖ እንጂ መታየት ያለበት እንደ ኤርትራ threat present መደረግ የለበትም በኢትዮጵያ መንግስትም። So መጀመሪያ economic integration ኑን ስናጠናክረው ያን economic integration ለማጠናከር ደግሞ የ security cooperation ያስፈልገናል። Eventually በ next generation ላይ የ economic integration ኑና የ security cooperation ኑ ወደ some level of political integration ሊመጣ ይችላል። Take European Union. European Union started as steel and coal cooperation after Second World War. Then it went to economic cooperation. Then it ran into political union አሁን ያለው። ኤዥያ ላይ I went to school in Singapore. Asian የሚባለው አሁን በኢኮኖሚ ነው የጀመረው። Now it's moving a little bit toward security. East African Community ብንወስደው it's moving now። በጣም ያስቀናል። The relationship between Kenya, Tanzania and Uganda particularly is incredible. It has moved from economic integration አልፎ አሁን ወደ political integration እየገባ ነው። እና እኛም ጋር የ security የ political threat ከማድረግ ይልቅ economic integration ላይ focus ብናደርግ I think የሁለቱ ሀገሮች የተሻለ ይሆናል። አንድ ነገር አስምሬ ባለፈው ጽፌያለሁ፣ ባለፈው ሳምንት ኢትዮጵያ እየታመሰች ተረጋግታ የምታድግ ኤርትራ አትኖርም። ኤርትራ እየታመሰች፣ ኤርትራ threaten እየተደረገች የምታድግ ኢትዮጵያ አትኖርም። That's why አሁን አብይ የሚያደርገው ነገር መቆም አለበት። It's stupid, it's dangerous። ትላንትናም የማይሆን ስራ ነው የሰራው። ትግራይን ለመምታት ከኤርትራ ጋር መተባበሩ አደጋ ነበረው። አሁን ደግሞ የትግራይን ኃይል ይዞ፣ ምክንያቱም እንደ ድሮ ሌላው mobilize ማድረግ አይችልም። የተወሰነ የትግራይ ኃይል ይዞ ከኢሳያስ ጋር ለመዋጋት የሚያደርገው ሙከራ ለኤርትራ መጥፎ ነው፣ ለእኛ መጥፎ ነው። Particularly nuti akka Oromootti waan akkana deeggaruu hin qabnu። ምክንያቱም ultimately የሚመጣው ውጤት ኪሳራ ነው ለሁለቱም ሀገራት። Why? Come on guys, 70 years of war ምንድን ነው? እኛ የማንም ሰይጣን የሚጫወትብን ለምንድን ነው? Why? ይሄ ሁሉ ተሰዶ በየቦታው ሰው የተበተነ እኮ በጦርነት ምክንያት ነው። Eritrea is a beautiful piece of land፣ ብዙ fertile እንትን ያላት፣ የ trade access ያላት፣ ለኢትዮጵያ በጣም አስፈላጊ የሆነ ድንበር ነው። And Ethiopia is a massive market and massive land። የሁለቱ ሀገሮች economic integration እና economic cooperation ይሄንን ህዝብ ከፍ የሚያደርግ፣ አካባቢውን የሚያረጋጋ ነው። We need to get out of this security mentality። እኔ ለመኖር አንተ መሞት አለብህ፣ እኔ ለመብላት አንተ መራዝና መራብ አለብህ የሚለው አመለካከት it didn't work. Start ከንጉሱ ዘመን ፌዴሬሽኑ ባይፈርስ ኖሮ የ independence ጥያቄ አይመጣም ነበር። ያን ለመጨፈለቅ የመጣው ጦርነት አመጣ። አሁንም ቢሆን cooperation I think የተሻለ አማራጭ ነው ብዬ ነው የማስበው። ለሁለቱ ማህበረሰብም ለኢትዮጵያ ሀገረ መንግስትም አደጋ የሚኖረው ስለሆነ ወደ ጦርነት መግባት፣ ወደ ግጭት መግባት፣ ይሄ ነገር ችግር ውስጥ እንዳይገባ ብዙ ጥረት አደረግን። ከ2018፣ 2019 እስከ 2020 እስክንታሰር ድረስ የኦሮሞና አማራ ምሁራን እና አመራሮች ውይይት ነበር። በ primarily አቶ ሌንጮ ለታ የሚመራው የአማራ መማክርት ምሁራን ያሉበት ውይይት ነበር። አብይ አስቆመው። ተንኮል፣ ሸር ኦሮሞ የተመኘውም አይደለም፣ የኦሮሞ ፍላጎትም አይደለም፣ ሊሆንም አይችልም። እኛ የምንፈልገው የታገልነው ጭቆና እንዲነሳልን፣ በማንነታችን እንድንከበር፣ በቀያችን ላይ እንዳንዘረፍ፣ ከሌላው ማህበረሰብ ጋር ተወያይተን፣ ተደራድረን፣ ተከራክረን በቀያችን ላይ ራሳችን አስተዳድረን፣ ሌላው ቀዬው ላይ ራሱን አስተዳድሮ በፌዴራላዊ ስርዓት ውስጥ በዲሞክራሲያዊ ስርዓት ስልጣንና ሀብት ተከፋፍለን ተከባብረን የምንተዳደርበት ሀገር መመስረት ነው የምንፈልገው። አይደለም በኢትዮጵያ ውስጥ ከጎረቤቶቻችን ጋር። We want Eritrea back, not by taking away their sovereignty. ኤሪትሪያ ከኢትዮጵያ ስትገነጠል የኢትዮጵያ አንድ አካል ነው የሄደው። ኢትዮጵያ ተጎዳች economically። ያንን በደም የተገኘ ሉዓላዊነት መንጠቅ አይደለም ያለብን እኛ። ነገር ግን የኤርትራን ሉዓላዊነት አክብረን የፖለቲካ reintegration ያስፈልገናል። የኢኮኖሚ reintegration ያስፈልገናል። ከሶማሊያ ጋርስ we share large border። በዓለም ላይ አሁን ባለው ሁኔታ ከፍተኛ ኤክስፖርት የምናደርገው ለሶማሊያ ነው። የባሌ፣ የአርሲ፣ የሀረርጌ ምርት ሶማሊያ ነው ኤክስፖርት የሚደረገው። ይሄንን informal export formalize አድርገን የሶማሊያን fish እኮ everybody use it። የእነሱ maritime ማስከብረን ጥቅማችንን የጋራ ማስከበር ነው የምንፈልገው። That is the Oromo vision for Horn of Africa. That's what Oromo wanted to offer. ስለዚህ አሁንም እየተካሄደ ያለው ነገር አይወክለንም። ዝም ብለን ደግሞ አንቀመጥም። We will fix it. We will fix it። ቅድም በኦሮምኛ ብያለሁ። ካንሰር ነው ያለው system። ከዚህ ካንሰር ውስጥ አንዳንዱን ሰርጂካሊ ሪሙቭ እናደርገዋለን። አንዳንዱን በ chemotherapy፣ በ radiation እናስተካክላለን። ሌላም በዱዓ ይስተካከላል ማለት ነው። ከዛ በኋላ ለሁላችን የሚሆን ነገር እንገነባለን።